ይሄ ከተለቀቀ አያስገባም። አሁን ይሄ ያስገባል።
ነው። ይሄ ፍል ነው።
ፍል ነው። በእጃችሁ ቀመስ አድርጉት።
እግዚአብሔር ከእናንተ ጋር ይሁን። የጻድቁ ጸሎት በረከት ረድኤት ይድረሳችሁ። ጻድቁ በጸሎታቸው በተአምራታቸው ይፈውሷችሁ፣ ያድኗችሁ። እኛ እንግዲህ ከሩቅ ቦታ ላይ ነው የመጣነው። ጸበሉ ድንቅ ተአምራትን የሚሰራ የጻበ ጸበል ተብለን ነው ለማየት የመጣነው። እስቲ ከእናንተ መካከል እንደው ድንቅ ነገር የተደረገለት ሰው ካለ በመረጃ ለዓለም ለማሳወቅ ስለምንፈልግም የጻድቁ የአቡነ አረጋዊ በረከት የደረሰው ሰው ካለ እዚህ ጋር መጥቶ ምስክርነቱን መስጠት ይችላል።
ስሜ ገብረ መስቀል እባላለሁ። 2012 ላይ እዚህ ጸበል እግሬ ታጥፎ አይዘረጋም ነበር። እግሬ ተዘርግቷል። በእግሬ መሄድ ችያለሁኝ። ከዚያን ወዲህ ደግሞ ዘንድሮ ባጋጠመኝ ይሁን እጅ አይዘረጋም ነበር ይሄ ቀኝ እጄ። አሁን በደንብ ይታጠፋል፣ ይዘረጋል፣ መንቀሳቀስ ይችላል። በጻድቁ ጸበል ተፈውሻለሁ። እስከ መጨረሻው ያድኑኝ ታስቤያለሁ።
ጸበል ከመጣ
አሁን ወር ከ15 ቀን ሆኖኛል።
በወር ከ15 ቀን ውስጥ ነው ይሄን ያህል ለውጥ ያየ።
አዎ።
በጣም ገና
እንቅስቃሴ እንደዚህ ጀምሯል። አዎ ድናለሁ።
የጻድቁ ጸሎት ኃይል አለው። መጽሐፍ ቅዱስም ይናገራል፣ ወንጌልም ይናገራል፣ ሁሉ ነገር ይናገራል። ቦታው ደግሞ ድንቅ ተአምራት የሚደረግበት ነው። እሺ ጸዳለ ማርያም፣ እዚህ ምን ያህል ጊዜ ሆነሽ ከነጸበሉ ከመጣሽ?
3 ወር።
3 ወር ነው።
3 ወር ሊሆን ነው።
ምንድን ነው እስቲ የተደረገልሽ ነገር፣ ያየሽው ነገርስ ምንድን ነው?
የተደረገልኝ ነገር ያው ያመኝ ነበረ። በተለያየ ህመም ነበረ የሚወጣ የነበረው፣ ማለት ደዌ የውስጥ በሕክምና ምናምን ነበረ የማደርገው። ቤተሰቦቼ ደግሞ እኔ ብዙም አላውቅም ነበር፣ የዛር መንፈስ ያመልኩ ነበረ። ከዛ እኔ ልጅ ሆኜ ከቤተሰብ ወጥቼ እንትን ያልኩትኝ እኔ አልቀበልም ብያቸው ነበር። እና ትቼ ከወጣሁኝ በኋላ በ14 ዓመቴ ነበር ከቤተሰብ የወጣሁትኝ። ብዙ እንግልት ደርሶብኛል፣ ብዙ ነገር አሰቃይቶኛል። እኔ አላውቅም ነበር እንደዛ ማድረጉን የእሱ ስራ መሆኑን። ያኔ ስላላመለኩት እኔ ላይ እንደዚህ አይነት ነገር ይመጣል ብዬ አላሰብኩም። ግን ብዙ የማይገቡ ነገሮች ላይ ላይ ሆኖ ሲያደርግ ነበር፣ ለምን አላመለክሽም በሚለው። እና የተለያየ ህመሞች ያመኝ ነበር። ራስ ምታት፣ የማህፀን በሽታ፣ የተለያየ ሳምባ ምናምን እያለ ለመግደል ብዙ ጥረት ያደርግ ነበር። በጣም አሞኝ ጻድቃኔ ማርያም መጣሁ። ስመጣ እዛ ተጋለጠ። ከዛ ወደዚህ ከእህቴ ጋር መጣን፣ የመንፈሳዊ እህቴ ማለት ነው። ከዛ እዚህ ስንመጣ የዛር መንፈስ እንደሆነ እና ቡዳ አይነ ጥላ እንደነበር ተናገረ። ያው በ3 ወር ባልሞላበት ጊዜ ውስጥ ሁሉንም ጻድቁ አሰናብቶልኝ ከተሰናበተ ወር በ7 የስላሴ ቀን ወር ሞላው ከተሰናበተ ማለት ነው። እና አሁን የተለያየ ህመሞችም የለብኝም፣ አያመኝም። እሱ ነበር እንደዛ ሲያደርገኝ የነበረው ማይግሪን፣ እንዲሁም ብዙ ነገሮች ነበር ለማድረግ ፍላጎት የነበረው፣ ካንሰር ለማስመለስ ፍላጎት የነበረው፣ ማህፀን ያመኝ ነበር። እና በጣም ብዙ የተለያየ ነገሮች ነበር የሚወጡ፣ ሲያስመልሰኝም ወደታችን በማህፀን የሚወጣው የተለያየ ነገር ነበር። ድንቅ ስራ ጻድቁ አድርገውልኛል። እግዚአብሔር ይመስገን።
በጣም እግዚአብሔር ምስጋና ይድረሰው። ስለ የጻድቁ ጸሎት ኃይል አለው። ለሚያምነው ሰው ደግሞ ፍጹም የሆነ ድነትን ያገኛናል እና በጣም ደስ የሚል ነው። እስከ መጨረሻው ደግሞ ጻድቁ በጸሎታቸው በመስቀላቸው እንደሚፈውሱሽና ነፃ ወጥተሽ ወደ ቤትሽ እንደምትመለሽ ደግሞ ልታምኚ ይገባል። እግዚአብሔር ከአንቺ ጋር ይሁን። አንቺስ? እሺ፣ እንግዲህ እንደምታዩት ምዕመናን፣ እነዚህ እህቶቻችን በተለያየ መንፈስ በተለያየ ደዌ ተይዘው ይሰቃዩ እንደነበረ አሁን የተረዳነውን ነገር ያው ተመልክተናል። ግን የጻድቁ ጸሎት ኃይል ስላለው በአቡነ አረጋዊ ጸበል ተጠምቀው፣ በአቡነ አረጋዊ ጸበል ታምነው፣ ጸሎታቸውን ተስፋ አድርገው እዚሁ አዳራሽ ውስጥ ነው ያገኘናቸው። ተጠምቀው ያው ከእኩያን አጋንንት መንፈስ፣ የመጀመሪያው እህታችን ከዛር መንፈስ፣ ከቡዳ መንፈስ እንዲሁም ደግሞ ከመተት ከአስማት መንፈስ ሁሉ ነፃ እንደሆነችና በጻድቁ ኃይል እነዚህ መናፍስት ከእርሷ ላይ እንደወጡ ያው የምስክርነት ቃሏን ሰጥታናለች። እሷም ሁለተኛዋ እህታችን እንደዚሁ እጇን፣ እግሯን፣ ሰውነቷን፣ መላ ሰውነቷን የሚይዛት የሚቆራጥማት የሚያስራት መንፈስ ነበር። እንግዲህ እንዲህ አይነት ባህሪ የሚያሳይ መንፈስ ደግሞ የመተት፣ የአስማት፣ የተለያዩ ሰዎች በሰው ላይ የሚያደርጉት የክፋት የሚልኩት የክፋት መንፈስ ነው። ይሄ የሚላከው የክፋት መንፈስ ደግሞ ዛሬ በዚህ በሸዋሮቢት አቡነ አረጋዊ ቤተክርስቲያን አቡነ አረጋዊ ጸበል ድል ሆኖ ነፃ እንደወጡ ምስክራቸውን ሰጥተውናል። እናንተም ደግሞ እዚህ አካባቢ መጥታችሁ በእንዲህ አይነት የተለያየ ደዌ በሽታ ተይዛችሁ ያላችሁ ሰዎች በሙሉ ወደዚህ ጸበል መጥታችሁ ብትጠመቁ ከበሽታዎቻችሁ እንደምትፈወሱ ማስረጃዎች ናቸው። እነዚህ እዚህ ጋር የምታዩቸው በሙሉ ደግሞ አሁንም በተለያየ ደዌ መንፈስ በሽታ ተይዘው እየተጸበሉ እየተጠመቁ ለውጥ እያዩ ያሉ ናቸው። ለውጥ እያዩ ድንቅ ስራ እየተሰራላቸው ያሉ ናቸውና ነገ ከነገ ወዲያ ደግሞ የእኩይ መንፈስ ያው ተሰናብቶላቸው ነፃ ወጥተው ደግሞ ምናልባት እኛም ባንኖር በዚሁ አደባባይ ላይ ጻድቁ አባታችን አቡነ አረጋዊ ድንቅ ስራ ሰርተውልናል ብለው እንደሚመሰክሩ የምናምንበት ትልቅ ጉዳይ ነው። ስለዚህ ይህንን መታችሁ እንድትጠመቁ እንላለን። እናመሰግናለን እህቶቻችን፣ እግዚአብሔር ፈጽሞ ይማራችሁ። እናመሰግናለን።